ደረጃውን የጠበቀ እቅድ አዘጋጅታችሁ ለእኛም ለክትትል፣ ለድጋፍ፣ አስተያየት ለመስጠት በሚያመች መንገድ የተዘጋጀ ስለሆነ እናመሰግናለን። የፕላንና ልማት ሚኒስቴር ያዘጋጀውን ወጥ የሆነ የሪፖርት ማቅረቢያ format ለመከተል ያደረጋችሁ ጥረትም በበጎ የምናየው ነው። እሱ እንደተጠበቀ ሆኖና በኋላ የምንሰጠው አስተያየት እንደተጠበቀ ሆኖ አንድ ግብ አንድ ላይ የዚህ የኦዲት ተቋም ነጻነት የበለጠ ማጎልበትና ማጽናት የሚል እንትን አስቀምጣቸዋል። ግን በዚህ ግብ ስር አንዲት ተግባር ብቻ ነች የተቀመጠች። እሱም ምንድነው? ከኦዲት ኮርፖሬሽን ጋር በተገናኘ እዚያ ላይ ያሉ የአሰራር ክፍተቶችን ለማረም የሚችል ስራ ወደ ትግበራ ገብቷል የሚል ነው። Really አሁን የዚህ ያቺ የአንድ ለዋና ኦዲተር መስሪያ ቤት ተጠሪ የሆነ የኦዲት ኮርፖሬሽን የአሰራር እና የሕግ ጉዳይ መፈታቱ ብቻ የዋና ኦዲተሩን ነጻ፣ ገለልተኛ፣ ታማኝነት ያለበት ተቋም ሊያደርገው ይችላል ወይ? ከዚሁ ጋር ተያይዞ እንግዲህ የዋና ኦዲተር መስሪያ ቤት ህገ መንግስታዊ ተቋም ነው። በህገ መንግስቱ በተቀመጠለት ስልጣን እና ኃላፊነት ተሰጥተውታል። ከዚሁ ጋር ተያይዞ ይሄ ህገ መንግስታዊ ስልጣንና ተግባሩን በአዋጅ የመገደብ የሚመስሉ አንዳንድ አዋጆች ጭምር አሉ። በኦዲት ተደራሽ የማይደረጉ ተቋማት አሉ፣ የመንግስት ተቋማት። So ላብነት የመከላከያ ሚኒስቴርን የተወሰነ ገደብ አለው ማንሳት እንችላለን። ይሄ ባለበት ሁኔታ የኦዲት ተቋሙ ነጻ ተቋም እንዲሆን እና የማጽናት ስራ እንሰራለን የሚለው ቢያንስ የዋና ኦዲተር መስሪያ ቤት በህገ መንግስቱ ከተጣለበት ሀገራዊ ኃላፊነት አንጻር የሚመጥን የአዋጅ ማሻሻያ እንዲደረግ፣ ያንን ህግ መነሻ ህግ ለቋሚ ኮሚቴው እንዲቀርብ እናንተ ናችሁ መነሻ እንድታዘጋጁ የሚጠበቀውና ይሄ ባለበት ሁኔታ የተሟላ ነጻ፣ ገለልተኛ፣ ታማኒ እንዴት ሊሆን ይችላል? አንድ። ሁለተኛ፣ ለክልሎች የሚሰጠው የፌዴራል መንግስት የድጎማ በጀት ቅድም አንዳንድ የተከበሩ የቋሚ ኮሚቴያችን አባላት ባነሱበት መንገድ አይደለም። አሁን እዚያ የፕሮግራም በጀቶች በለጋሾች የሚሰጡ ጉዳዮች የማረጋገጥ ስራ ብቻ ነው የሚሰራው። እስከዛሬ ድረስ የፌዴራሉ መንግስት ለክልሎች የሚሰጠው የድጎማ በጀት በዋና ኦዲተር መስሪያ ቤት ኦዲት እየተደረገ አይደለም። ከአሰራርም አንጻር በባለፈው የፌዴሬሽን ምክር ቤት የድጎማ በጀትን የሚመለከት አዲስ መመሪያ አውጥቷል። በቀጣይ እንግዲህ በስልጣን እርከናችሁ የሚያርፍ ነው። የፌዴራሉ መንግስት የበጀተውን በጀት የመቆጣጠር የዚህ ምክር ቤት እንትን ነው። ምክር ቤቱ ደግሞ በዋና ኦዲተር መስሪያ ቤት በኩል ነው ያለው። ከዚህ አንጻር ሰፊ የሆነ በፌዴራልና በክልል መንግስታት ስልጣን እርከን ላይ ግልጽነት የጎደላቸው፣ ለአሰራር የማያመቹ ሁኔታዎች አሉ። በዘላቂነት መሰል የድጎማ በጀቶች በምን መንገድ ነው ለታለመላቸው ዓላማ መዋላቸውን ማረጋገጥ የሚቻለው? ዋና ኦዲተር መስሪያ ቤትስ ከዚህ አንጻር የሚስተዋሉ ማነቆችን እንዴት መፍታት እንደሚቻል ነው እያሰበ ያለው? ምናልባት በጥናት የሚለይ ጉዳይ ካለ፣ ምናልባት recommend የምታደርጉት ነገር ካለ እንደ ምክር ቤትም እኛ ይሄ ቋሚ ኮሚቴ በቀጣይ መሰራት ያለባቸው ጉዳዮች ይኖራሉ። እንግዲህ የፌዴራል መንግስት የሚበጅታቸው በጀቶች በአግባቡ ስራ ላይ መዋላቸውን የማረጋገጥ ሙሉ ኃላፊነት አለ። በሌላ በኩል እነዚህ የድጎማ በጀቶች በክልል ምክር ቤት ጸድቀው የክልሉ በጀት አካል ተደርገው ይጸድቃሉ። የክልሉ መንግስት እንግዲህ አንድ አካል የሆነው የክልል ምክር ቤቶች ያጸድቃቸዋል። ይሄ የፍላጎቶች አለመጣጣም፣ የስልጣን ፍላጎት አለመጣጣም የሚፈጥርና የህግ ክፍተትን ያለበትም ስለሆነ በቀጣይ የኦዲት ተቋሙን ነጻነት የበለጠ ከማጎልበትና ከማጽናት አንጻር recommend የምታደርጓቸው የህግ ሁኔታዎች ካሉ እንድታዩቸው ነው። ሌላ በስድስቱም ግቦች ስር የተለያዩ ዋና ዋና ተግባራት ተዘርዝረዋል። አሁን በተሟላ ሁኔታ 100% እነዚህ ዋና ተግባራት ቢፈጸሙ በስተመጨረሻ እዚያ ላይ ያስቀመጥነውን ግብ ማሳካት ያስችለናል ወይ ነው። ሁልጊዜም እቅድ ስናቅድ፣ ግብ ስንጥል፣ ስናስቀምጥ በዝርዝር ያን ግብ ማስፈጸም የሚያስችሉ በቂ ተግባራት መያዛቸውን ማረጋገጥ ያስፈልጋል። ቅድም ላብነት ያነሳሁት የኦዲት ተቋሙን ነጻነት የበለጠ ማጎልበትና ማጽናት የሚለው ላይ ሁለት ተግባራት አሉ። አንደኛው ቅድም ያነሳሁት ነው። እነዛ ብቻቸውን ግን ይህንን ተቋም ነጻ መሆን የሚያስችል ናቸው ብዬ በግሌ አልወስድም። ከዚህ አንጻር እንዲታይ ነው። በባለፈው በተደጋጋሚ ጊዜ ከቋሚ ኮሚቴያችን በስልጠናም በእንደዚህ አይነት የግምገማ መድረክም ስንገናኝ የዋና ኦዲተር መስሪያ ቤት በየጊዜው የሚያደርጋቸውን ኦዲቶች በሀገር political economy እና ማህበራዊ ልማት ፋይዳ የሚያሳድሩት ፋይዳ፣ ያስገኙት ውጤት፣ ለተቋም ግንባታ ያበረከቱ አስተዋጽኦ በጥናት ተለይቶ እንዲቀርብ እና ምናልባትም ያካሄድ ወይም ደግሞ የምንከተለው approach ለየት ያለ እንድንከተል የሚያስገድድ recommendation ከመጣም ያ እንድንከተል የሚል assignment ሰጥተን ነበር። እሱን እቅዱ ላይ ደግሞ አላየንም። እቅዱ ላይ ስላላየን እንትን እንዲል ምናልባት ካልያዛችሁት ልድገምላችሁ። እስከ ዛሬ ድረስ የተሰራ ኦዲት፣ እንግዲህ ዋና ኦዲተር ኦዲት ይሰራል። በተቋም ግንባታ፣ በማህበረ political ኢኮኖሚው ላይ ያስገኘው ፋይዳ ምንድን ነው የሚለው መሰራት አለበት። ዋና ኦዲተር ኦዲት መስራትን ግቡ ማድረግ የለበትም ነው። ከኦዲት ባሻገር ተቋም ግንባታ ላይ ተጠያቂነትን የተጠያቂነት ማስፈን ባህል እንዲሰፍን ከማድረግ፣ በጥቅሉ ደግሞ በተሰናሰለ መንገድ አስፈጻሚውን የመፈጸም አቅሙን እየገነባ ኦዲትን እንደ አጋዥ መሳሪያ አድርጎ እንዲወስደው የማድረግ ትልቅ ተልዕኮ ተጥሎበታል እና ከዚህ አንጻር የእስከዛሬ ኦዲቶች ፋይዳ በጥናት ተለይቶ እንዲቀርብ እዚህው ቤት አቅጣጫ ማስቀመጣችን ይታወሳል እና እሱ እንዲታይ የሚል ነው። ሌላ ከዚህ ከስነ ምግባር ጉድለት አኳያ የወሰዳችሁትን በጎ ጅምር appreciate እናደርጋለን። በባለፈው እንደምታስታውሱት ዋና ኦዲተር የዓመቱን ማጠቃለያ ኦዲት በሚያቀርብበት ጊዜ በቋሚ ኮሚቴው ያስቀመጣቸው የማጠቃለያ ሀሳቦች ነበሩ። ከነዚያ የማጠቃለያ ሀሳቦች አንዱ በየትኛውም አንድ የኦዲት ባለሙያ የስነ ምግባር ጉድለት ከተገኘበት እና ጥፋተኛ ከተባለ በሚመለከተው አካል የጥፋተኝነት ውሳኔ ከተወሰነበት በየትኛውም የመንግስታዊ ተቋም በመሰል ጉዳይ እንዳይሰማራ ገዳቢ እንዲሆን የሚል ለምክር ቤት አቅርበን መጽደቁም ይታወሳል። So ከዚህ አንጻር እናንተስ አሁን ጥፋተኛ ተብለው የመጨረሻ final ውሳኔ ከተደረሰባቸው ያንን ከማጽናት አንጻር ምን የያዛችሁት ነገር አለ? ምናልባት ብትነግሩን ተሞክሮ ሊሆን ይችላል የሚል ሀሳብ ስላለን ነው። ሌላው የሩብ ዓመት እቅድ አፈጻጸማችሁን ስታቀርቡልን ጥሩ ነው። በጎ እንትኖች አሉ፣ appreciate የምናደርጋቸው ነገሮች አሉ። በኋላ በጥቅል የምንሰጠው አስተያየት ይኖራል። ግን እቅዳችሁ ላይ በተደጋጋሚ ጊዜ በባለፈውም ዓመት በዚህኛውም ዓመት የ SWOT analysis ስትሰሩ ተመሳሳይነት ያላቸው ነገሮች አሉ። እውነት ነው፣ አንዳንድ ጉዳዮች ቀጣይነት ያላቸው ነገሮች ሊሆኑ ይችላሉ። ግን ደግሞ ቋሚ ስጋት ማስቀመጥ ለእቅድ አለመሳካት ቋሚ ሰበብን የመፍጠር እድሉ ሰፊ ስለሆነ ከዚህ አንጻር የሚያጋጥሙ ፈተናዎችን ወደ እድል ቀይሮ ለመሻገር ምን ጥረት አድርጋችኋል? እንዲያው አንድ አይነት copy paste የሚመስሉ ነገሮች ስላሉ እሱንም እንትና አንዳንድ ጉዳዮች almost እየተሻገርናቸውና ከችግርነት ወጥተን የሄድንባቸው ያሉ ጉዳዮች አሉ እና እነሱን እንድታስቀምጡ ነው። የሩብ ዓመት አፈጻጸማችሁ ላይ አስቻይ ሁኔታዎች፣ ማነቆች ምን ነበሩ? በግልጽ ቢቀመጡ ምናልባት የእኛን እገዛ የሚጠይቁ ጉዳዮች፣ አንኳር ጉዳዮች ካሉ በቀጣይም ደግሞ እናንተም እነዚህን ጉዳዮች ፈተን በቀጣይ አፈጻጸማችን በቀጣይ ሩብ ዓመት እናሻሽላለን የምትሉባቸው ጉዳዮች ካሉ እነሱ በግልጽ ቢቀመጡ የሚሉ ናቸው። እነዚህን ጨምራችሁ እንግዲህ ምላሽና ማብራሪያ።
ዋና ኦዲተር ነጻነት ከሚባሉት ግን በአዋጃችንና በህገ መንግስቱ ስለተካተቱ ነው። ቅድም የተነሳው ያልተገደበ ነጻ መረጃ ከማግኘት አንጻር ለምሳሌ የመከላከያ፣ የሌሎች ሀገሮችም ተሞክሮ check እናደርጋለን እኛ። ምንም ኦዲት የሚያስደርጉም አሉ። ለብቻ ኦዲተሮች ይሰየሙላቸዋል። ከሀገር security አንጻር ነው፣ ከማንም አይደለም ይሄ። ምክንያቱም እንደዚህ ህዝባዊ ስብሰባ የምናደርገው የሀገር ሚስጥር አሳልፎ ይሰጣል። እንደዚህም አንድ ወደዚህ አዋጅም የተመጣው ያለውን ስራ አወጣ ነው። አንድ የሆነ ሪፖርት ሲቀርብ አንድ ጊዜ ነው እንትን ያለ። ስለዚህ ባይታያል ከሚሆን ግን እኔ እዚህ ጋር የምመክረው በገደብ በአዋጅ ከሚገደብ አሁን ሚስጥሩ መጠበቅ አለበት። እነሱን የሚያደርጉ የራሳቸው ባለሙያ ወይም የእነሱ የውስጥ ኦዲተር የተጠናከረ መሆን አለበት። ወይም ከኛ ተቋም የኛ ተቋም እነሱን ብቻ የሚያደርግ፣ አሁን ደቡብ አፍሪካ ምንድን ነው የሚያደርጉት? እነሱን ብቻ የሚያደርጋሉ። ስልካቸው፣ ሁሉ ነገራቸው፣ background ኣቸው የተጠና፣ ሚስጥራዊነቱ ተጠብቆ ኦዲት ተደርጎ ለሚመለከተው ይሰጣል። System ኡን ነው ማስተካከል ያለብን እንጂ በአዋጅ መገደባውን ትክክል አለን። ሚስጥሩ ግን አሁን መጠበቅ አለበት። እንደተባለው የሀገር ሚስጥር ነው፣ አሳልፈን መስጠት የለብንም።
ኦዲት ተደርጎ ግን ለሚመለከተው ማወቅ ያለበት አካል እንዲያውቅ ቢደረግ ግን ያን ያህል ክፋት የለውም። አዋጁ ያኔም የተደረገበት መንገድ ሚስጥሮች ዝም ብለው እንዳይባክኑ ከሚል ታሳቢ ተደርጎ ነው። በቀጣይም እንግዲህ የተከበረው ቋሚ ኮሚቴ አይቶ በቀጣይ ከሚመለከታቸው ተነጋግሮ አቅጣጫ ማስቀመጥ ይቻላል ብዬ ነው እንትን።
የነበረው መድረክ እጅግ በጣም ስኬታማ ነው ብለን የምንወስደው የሚሆን ነው። በተለይ የዋና ኦዲተር መስሪያ ቤት እቅዱም በተሻለ ስታንዳርዱን ጠብቆ ዓለም አቀፍ ስታንዳርዶችን የሚያጣቀሰ የ5 ዓመት strategic እቅዶችንም በማጣቀስና በ strategic እይታዎች በተለይ ሪፖርቱ እነዛን በእያንዳንዱ strategic እይታ እና strategic ግብ ላይ የተፈጸሙ ነገሮችን አካቶ የቀረበ በመሆኑ በጥቅሉ መልካም የሚባል አፈጻጸም የሚያሳየና በበጎ ያየነው መሆኑን እንድትወስዱት እንፈልጋለን። ይህን ሁሉ አስተያየት የሰጠነው ምናልባት ተቋሙ ሌሎች ተቋማትን በ performance audit ም፣ በ financial audit ም፣ በሌሎችም ክትትልና ቁጥጥር በኦዲት ግኝት የሚያደርግ ስለሆነ በአንጻራዊነት በተሻለ መንገድ ምሉ ሆኖ እንዲታይና ለሌሎች ተቋማት አብነት ሆኖ እንዲታይ ካለን ጽኑ ፍላጎት የተነሳ ነው እንጂ በጥቅሉ እጅግ መልካም የሚባል አፈጻጸም መሆኑን እንደ ቋሚ ኮሚቴ የገመገምነው ነው። ይህንን በአዎንታ የምንወስደው ነው። ዝርዝር ነገሮችን ቢታዩ፣ ድጋሜ ቢከለሱ ብለን እንዲሁም ቢስተካከሉ የምንላቸውን ጠንካራ ጎኖችን ጨምረን በጽሁፍ ግብረ መልስ በአጭር ጊዜ ውስጥ የምናደርሳቸው ይሆናል። በጥቅሉ በተከበሩ የቋሚ ኮሚቴያችን ሰብሳቢም ሆነ የቋሚ ኮሚቴ አባላት የሰጡ አጠቃላይ አስተያየቶች እንደተጠበቁ ሆኖ በቀጣይ ትኩረት እንዲደረግባቸው የምንፈልጋቸው ጉዳዮችን መግለጽ እፈልጋለሁ። ያ እንደ ቋሚ ኮሚቴ በቀጣይ ከእናንተም በተደጋጋሚ ጊዜ ሲቀርብ ስለነበረ በቀጣይም በምክር ቤቱም አዳዲስ ተጨማሪ የሰው ኃይል ለቋሚ ኮሚቴ አባላት የሚመደባል ስለተባለ የክዋኔ ኦዲት ላይ ትኩረት አድርጎ ዋና ኦዲተር መስሪያ ቤት እንዲሰራ እንፈልጋለን። በጥቅሉ ሊጠቅመን የሚችልም ጥቃቅን የሆኑ ጉዳዮች ላይ ማተኮር ወጥቶ ወሳኝ የሚባሉ አንኳር ጉዳዮች ላይ አተኩሮ ክዋኔ ኦዲት ላይ እንዲያተኩር እንፈልጋለን። ሁለተኛ፣ የዋና ኦዲተር መስሪያ ቤት የልማት ድርጅቶች ላይ አተኩሮ እንዲሰራ እንፈልጋለን። እነዚህ የልማት ድርጅቶች የሀገሪቱን ወሳኝ የልማት አቅም የሚያንቀሳቅሱ ናቸው። አንዱ የልማት ድርጅት ከሌላኛው የልማት ድርጅት ከፍተኛ ገንዘብ ወስዶ የሚንቀሳቀስ ነው። በጣም ከፍተኛ ሊባል የሚችል ማለት ነው። ከዚህ አንጻር ጥያቄዎችም እየቀረቡ ስለሆነ በተጨባጭ የእነዚህ የልማት ድርጅቶች አፈጻጸም በተለይ የክዋኔ ኦዲት ላይ ትኩረት ተደርጎ መሰራት ይኖርባቸዋል። ዝርዝር ነገሮችን በጽሁፍም እናደርሳችሁ ይሆናል ማለት ነው። ሌላ ትልልቅ አገራዊ ሜጋ ፕሮጀክቶች፣ እነዚህ ፕሮጀክቶች ከአፈጻጸም አኳያ፣ ከፋይናንስ አዋጭነት አኳያ፣ በፍትሃዊነት የፍትሃዊ ተደራሽነት ጉዳይም መከታተል አንደኛው የዚህ ቋሚ ኮሚቴ ተልእኮ ስለሆነ ዋና ኦዲተር መስሪያ ቤትም ይህንንም የማረጋገጥ ስራ ስለሚሰራ ያንንም ስንፈልግ ያላቸውን ፍትሃዊ ስርጭትና ተደራሽነትም ማረጋገጥ ስለሚያስፈልገን ፕሮጀክቶች ላይ ትኩረት አድርጎ እንዲሰራ እንፈልጋለን። ሴቶች እና አካል ጉዳተኞች ላይ በተለይ እነሱን ከማብቃትና ወደ አመራር ለማምጣት የሄዳችሁበት ርቀት በአዎንታ የምንመለከተው ነው። ከዚህ በፊት በነበረን መድረክ በተለይ ሌሎች ተቋማትንም ተመሳሳይ ነገር እንዲያደርጉ ኦዲት እያደረገ ያለ ተቋም ስለሆነ በራሱ ምሳሌ እንዲሆን ብለን ያቀረብነው ነው። በማኔጀር ደረጃ at least 50% ደርሳችኋል። በቀጣይ ግን የተሻለ አፈጻጸም እንዲያሳይ እንፈልጋለን። ከአካል ጉዳተኞችን ከማካተት አንጻር ግን አሁን የሚቀሩ ነገሮች ስላሉ እነሱን ትኩረት ሰጥታችሁ መስራት የምችሉበት እድል ካለ እሱን እንድታደርጉ እንፈልጋለን። በጥቅሉ የዛሬው መድረክ እጅግ ስኬታማ ነበረ። እናመሰግናለን። በቀጣይ እነዚህ ጉዳዮች ተፈተው የተሻለ አፈጻጸም እንደሚያሳይ እንፈልጋለን። እነዚህ ቅድም ተቋማት በተለይ በየጊዜው የኦዲት ማሻሻያ መርሃ ግብር የማያደርሱ ተቋማት ተለይተው በስም ጭምር ተጠቅሰው ለእኛ በቶሎ እንዲደርሱ እንፈልጋለን። እነሱን ተከትሎ እኛ ከሚመለከታቸው ሌሎች ቋሚ ኮሚቴዎችም ጋር ተነጋግረን የማስተካከያ እርምጃ እንዲወሰድ እናደርግ ይሆናል። ለዛሬው ውይይታችን ስኬታማ ነበር። ሁላችሁም ለነበራችሁ ተሳትፎ አመሰግናለሁ። ሚዲያዎችም ለነበራችሁ ንቁ ተሳትፎ እናመሰግናለን። ይሄው በጎ ጅምር ተጠናክሮ እንዲቀጥልም በዚህው ጥሪ ማቅረብ እንፈልጋለን። መልካም የምሳ ሰዓት ይሁንላችሁ።